ወደ 79 ሀገራት ላይ የተደረገ ጥናት፣ ይህንን ጆርናል ታገኙታላችሁ። ምናልባት ለ quick review ይህንን ብታነቡ ይጠቅማል ብዬ አስባለሁ። እንኳን ደስ ያላችሁ ለተባለው እንዴት ምን ሲያደርግ እንደነበረ እዩት፣ አንብቡት። ይሄን በ Boston Review ላይ ወጣ ነው። ከዛ በኋላ በ Journal of Development ላይ publish ተደርጓል። Poverty, Inequality and the International Monetary Fund: How Austerity Hurts the Poor and Widens Inequality የሚል ነው። በሌላ መልኩ ድህነት፣ የሀብት አለመመጣጠንና የ IMF ግንኙነትን ነው። እነኚህ austerity measures የምንላቸው ኢትዮጵያ መንግስት ሙሉ በሙሉ 100% ትላንትና የተገበራቸውን ነው። የ fiscal፣ በዋናነት fiscal policy እና ከዛ ቀጥሎ ደግሞ የ monetary policy። 69፣ ይቅርታ፣ አገር ነው ያጠኑት። የ IMF expert ኦች ሁሉ ተሳትፈውበታል እዚህ ውስጥ። በእነኚህ ሁሉ ሀገር ውስጥ ያስከተሉት ድህነትን፣ የኢኮኖሚና ሀብት ያለመመጣጠንን፣ እንደዚሁም ማህበራዊና ፖለቲካዊ ቀውሶችን እንዳመጣ ነው። ወደ ኢትዮጵያ የሚቀርቡ፣ በኢኮኖሚም በአቀማመጥም በጂኦግራፊ ወደሚቀርቡ ስንመጣ ግብፅና ኬንያን እናገኛለን። የግብፅና የኬንያ ላይ እንዳውም አንድ ወዳጄ ልኮልኝ ያየሁት ነበረ። የሁለት documentary ዎችን ገብታችሁ ብታዩ እጠቁማለሁ። እኔ የሚያነበብኩት ያየሁት How the IMF Debt Trapped Egypt ወይንም How the IMF Debt Trapped Kenya የሚል ገብታችሁ ፖድካስት ነው፣ አጫጭር ፖድካስቶች፣ ጽሁፍም አይደለም። እዛ ላይ ብታዩት አካሄዶቹ በሚገርም ሁኔታ የሚመጣው ጎርፍ እያንዳንዱ እርምጃዎች ቀድመው የሚታወቁ፣ የተጠኑ፣ መንግስታትን እዳ አሸክመው መልሰው ለዛ እዳ እንደገና ደግሞ እነሱ እግር ላይ እንዲወድቁ፣ ያንን እዳ ለመክፈል እንደገና ደግሞ ሌላው የወለድ ይጨምራል። ያንን ወለድ መክፈል ሲያቅተው default አድርጓል ይላል። ያንን default bail out ለማድረግ ደግሞ ሄደ እዛው IMF ነው የሚገባው። ይሄ ነው debt trap ማለት። ምንድን ነው የሚያደርጉት? Predatory lending system ነው የሚጠቀሙት። Predatory influence ያደርጋሉ፣ እንድትበደር ያደርጋሉ፣ ለብድር እንድትንበረከክ ያደርጋሉ። ከተንበረከክ በኋላ እንደገና እነሱን እንድታመልክ ያደርጉሃል። ያንን ማድረግ የማትችል ከሆነ ደግሞ at your own cost እምቢ ካልክ። የኢትዮጵያም debt crisis ገጥሟት ነው። ምክንያቱም default አድርገናል አምና የ Euro bond ላይ እንደምታስታውሱት። ከዛ ውጭም እዳችንን መክፈል አልቻልንም በተለያየ ምክንያት። ግን በግልጽ በሚታየው ኢኮኖሚ ወዴትም ሊሄድ አልቻለም። ጦርነት ላይ ነው ያለነው። Productive የሆነ ነገር የለም። ጭራሽ reserve የለም። Reserve፣ የ foreign exchange reserve ወይም የዶላር በሉት ወይም የዩሮ ወይም የፓውንድ reserve የለንም። መንግስት የለውም reserve፣ reserve የለውም። Account balance deficit ገጥሞታል። መንግስት የሚይዘው account ማለት ነው። በ foreign reserve ወይ በቦንድ መልኩ ነው ወይ በ interest rate ነው ያንን የሚቆጣጠረው። እሱ ደግሞ በዓለም አቀፍ ገበያ ነው የሚተዳደረው። እሱ ላይም ባዶ ነው። ስለዚህ እዳን ለመክፈል የምናደርገው ወይም የተወሰነ ጊዜ ስጡኝ ነው የምንለው፣ ወይም ምህረት አድርጉልኝ ነው። ካልሆነ ደግሞ ሌላ ብድር ትበደርና ከእናት መቀነት ማለት ነው። ከእናት መቀነት ከተበደርክ በኋላ የተወሰነ ትተነፍሳለህ። ያኔ ደግሞ አገር ውስጥ ያሉት እንደ መንግስት ትተነፍሳለህ፣ ምክንያቱም ትከፍላለህ እዳቸውን ከእነሱ አንጻር። ይሄ ሁሉ የሚመጣው በድሃ ማህበረሰብ ኑሮ በሀገር ውስጥ ኢትዮጵያ ስለሆነ ነው እንጂ የኢኮኖሚና የፖለቲካ አለመረጋጋት፣ ከዛም አልፎ ደግሞ instability እና chaos instigate አድርገ ኢንጂነር አድርገ ነው ያ የሚመጣው። ያንን የሚያደርጉት እና IMF ናቸው። Forex ኡን ብቻ፣ የ foreign exchange ብቻ ብታዩት፣ ሌላውን ትታችሁ፣ ከዚህ በፊት መንግስት ሲያደርግ የነበረው fixed foreign exchange ነው። Pegged የሆነ፣ ማለትም የዶላር ገበያ፣ ለጊዜው ዶላር ብለን እንውሰድ፣ ለሌሎችም ይሰራል። ከአሜሪካ ዶላር አንጻር fix የሚደረግ፣ መንግስት ራሱ devaluate አድርጎ በየጊዜው ካልጨመረ በስተቀር የገበያ ዋጋ፣ የዶላር ዋጋ መንግስት የሚወስነው ማለት ነው። Fixed ነው። ከዛ ቀጥሎ ደግሞ semi ወይም በከፊል የሚደረጉ አሉ። UK ራሱ 1992 አድርጋለች፣ በ range ማለት ነው። ለምሳሌ የአንድ ፓውንድ ዋጋ ከዶላር አንጻር 1.01 እስከ 1.25 ማድረግ ይችላሉ። ይህ semi ነው፣ በከፊል። ከዛ በኋላ ሙሉ በሙሉ ብዙ የህግ ማሻሻያ፣ የኢኮኖሚ ማሻሻያ፣ ከሁሉም በላይ እንደ ኢትዮጵያ ሀገር ላይ ያሉት ሀገራት ላይ ደግሞ የአስተዳደር፣ የ red tape የሚሉት የአስተዳደር እና የአፈጻጸምን የቤት ስራ ሰርተው ነው ወደዛም የሚመጣው። በአንድ ጊዜ ነው የተዘለለው። ይህም ብቻ ብትወስዱት ከ fixed exchange rate መሀል ላይ ሳያርፉ፣ ምንም ነገር ሳያስተካክሉ ወደ free floating exchange rate ነው የገባ ነው። አንዱ ምሳሌ ብንወስደው ይሄ ነው radical የሚያደርገው። ወደ liberalization ይሄዳል። ከዛ ይመጣና austerity measures ይጠይቃል። Austerity measures ለምንድን ነው አሁን ያደረጉት የሚለው አንድ ሰው ጥያቄ አንስተዋል። እኔም እያሰብኩበት ነው፣ እመጣለሁ ቀጥሎ። ለምን why now? የዛሬ 2 ዓመት ለምን አላረጉም? የዛሬ 15 ዓመት ለምን አላረግንም? ዛሬ ለምን የኢትዮጵያ መንግስት ይሄንን radical departure ለምን እንደመረጠ በተወሰነ መልኩ እነካከዋለን። ቀጥዬ እመጣበታለሁ። ግን ሶስተኛ ከ deregulation ከዛ liberalization ይመጣላል። እሱን ስናደርግ ነው የቆየ ነው እንዳያችሁት እያሳሳቁ። ከዛ austerity measure ተጠየቀ። ለዛ ነው ድርድሩ ረጅም ጊዜም የቆየው። ከብዙ ምክንያቶች ውስጥ ድርድሩ ሳይሳካ የቆየው austerity measures ላይ ስላልተስማሙ ነው። Austerity measures በዋናነት ቅድም መግቢያ ላይ እንደተናገርኩት መንግስት የሚያደርገውን ድጎማ እንዲያነሳ፣ ራሱ የሚያለማቸውን ነገሮች ወደ ገበያው ገንዘብ ፓምፕ እንዳያደርግ፣ inflationary የሆኑ approach ኦችን እንዳይጠቀም፣ እንደ መንገድ፣ እንደ ዩኒቨርሲቲ፣ እንደ ጤና ጣቢያ እና መሰል ነገሮች፣ ጤና ስርዓትን እነኚህ ላይ መንግስት ራሱ invest የሚያደርገውን እንዲተው ማለት ነው። ከዛ አልፎ purely ድጎማን እንዲያነሳ፣ ድሃ ተኮር የሆኑ ኢኮኖሚዎችን reverse እንዲያደርግ እና ለሀብታሞች እዛ አሜሪካ ላይ 1-2% የሚቆጣጠሯቸውን ኢትዮጵያ ላይም ሲመጡ 1% የማይሞሉ የውጭ ሀብቶች ባለሀብቶች፣ እነሱ የሚመለከታቸው የኢትዮጵያ ባለሀብቶች አይደሉም። ምን ይመለከታል? አሜሪካ ስለ ኢትዮጵያ ባለሀብት ምን ይመለከታታል? እንግሊዝ ስለ ኢትዮጵያ ባለሀብትና ምን ይመለከታታል? እነሱ የሚመለከታቸው ገበያው ሲከፈት competitive እንሆናለን አንሆንም ወይ? የእኛ ኢንቨስተሮች ኢትዮጵያ ላይ ሄደው ይጠቀማሉ ወይስ አይጠቀሙም? ምንድን ነው የምናተርፈው? ምን ያህል ነው የምንቦጭቀው የሚለው ነው እነሱን የሚያሳስቡ። ሁሉም ሀገር ለራሱ ጥቅም ነው። Austerity measure የኢትዮጵያ መንግስት ያደረግ ነው የነበረው። ዩኒቨርሲቲ አልገነባም አልደጎምም ሲል ነው የነበረው። ብዙ ሰዎች ማንም አልሰማውም፣ ማንም አልሰማውም። መንግስት ዩኒቨርሲቲ ምናምንም እንዳውም መገንባት የለበትም ካሁን በኋላ ለዚህ ዓመት ትተናል ብሎ ነበረ። Austerity measure ነው ይሄ። Spending ማድረግ ማለት ባጭሩ ገንዘብ መንግስት የሚያወጣውን፣ ከካዝናው የሚያወጣውን ገንዘብ ሲተው ገንዘብ ይሰበስባል ማለት ነው። ገንዘብ ያገኛል። ያን የሚያገኘውን ገንዘብ እነሱ ለእድገት ይጠቀሙበታል ይላሉ። ለእድገት ሳይሆን እዳውን ይከፍልበታል። ስለዚህ እዳችንን ክፈለን። እንዴት አድርጌ ነው እዳችሁን የምከፍለው? ምን አጭር አይደለ እንዴ? ለድሃው የምከፍለውን አቁም፣ ትምህርት ቤት አትገንባ፣ ዩኒቨርሲቲ አትገንባ፣ አትደጉም፣ ነዳጅ መደጎም አቁም። ትላንትና እንዳያችሁት ማለት ነው። ከዛስ በቃ ከዛ ተሰበስባለህ፣ ከድሃው ተሰበስባለህ። ከፈለገ ይራብ፣ ከፈለገ ይሙት፣ እኛን አይመለከተንም። ከዛ የምሰበስበውን ገንዘብ ወደ እኛ ታመጣለህ፣ ዕዳን ትከፍላለህ። አንድ ሁለተኛ ታክስ ጨምር። የኢትዮጵያ መንግስት aggressively ላለፉት ዓመታት ከአዲስ አበባ ህዝብ ጀምሮ ህዝብን እያስለቀሰ፣ አዲስ property ህግ አውጥቶ፣ ህዝቡ አዲስ ታክስ እንዲከፍል አድርጎ፣ የ tax base ን አሰፋለሁ ብሎ የሚወስዳቸው እርምጃዎች፣ እርምጃ ስንል የህግ፣ የአሰራር እና የአፈጻጸም እርምጃዎች በግልጽ የሚታዩ ነበረ። ሰዎች ግን ይመጣ ነበረ። እነኚህ austerity measure ሲወስድ የነበረው የመንግስት ሰራተኛ ሲቀንስ ነበረ። መንግስት ለመቀነስ ያን ሲያደርግ ነበረ። አምና ፊት ለፊት የመንግስት ሰራተኛ መቀነስ ነው ያለበት፣ መቀነስ ነው ያለብን ሲል ነው የነበረው። በግልጽ እኮ ነው እርምጃ ሲወስዱ ነው የነበረው። እሱም የዚህ austerity measure ነው። በሌላ መልኩ መንግስት የሚያወጣውን ወጪ መቀነስ ነው። ወጪ መቀነሻ መንገዶች ናቸው።
እነኚህ እኮ template ናቸው። ማንም ተራ ግለሰብ ሄዶ የሚያነባቸው ናቸው። እንኳን የዩኒቨርሲቲ ፕሮፌሰር ነኝ፣ የኢኮኖሚክስ ሊቅ ነኝ ብለው የሚያወሩ ቀርቶ ሌሎቹም ዝም ብሎ ተራ ግለሰብ የሚረዳው ነው። ስለዚህ ይሄ austerity measure ሲመጣ ነው የነበረው። ትላንትና ሁለቱንም አድርጓል። እጅ ሰጠ፣ blink አደረገ፣ ሰጠ።
Austerity measure የሚባለው ምንድን ነው? ከአቅምህ በላይ በምታጠፋበት ጊዜ ለምሳሌ መንግስት ከሚችለው በላይ ሰራተኛ ይቀጥራል። አሁን እንደው እንደ ምሳሌ ልነግርህ፣ ሶማሌላንድ ያፈረሳት ነገር ምንድን ነበረ? High school ን ለተመረቀ ሁሉ መንግስት ስራ ይሰጣል ብሎ አወጀ። በዛን ጊዜ የነበረው መንግስት ስራ መፍጠር አልቻለም። High school በየጊዜው graduate እያደረገ ይወጣል። ለሚወጡት ሰዎች መንግስት ስራ ይሰጣቸዋል። መንግስቱ ጋር እንትን ይላሉ። በኋላ ወንበር እየጠፋ፣ የሚሰሩት አይደለም፣ የሚቀመጡበት ወንበር እየጠፋ ጠዋት መጥተው አንድ ወንበር ይዘው ኮታቸውን አስቀምጠው ዙረት ይሄዱ ነበረ። አንዳንዶቹ ለደሞዛቸው ቀን ብቻ ነበር የሚመጡት። ምክንያቱም office እንኳን አልነበረውም እንኳን ስራ ሊሰጣቸው። ግን ለነሱ የሚከፍለውን ደሞዝ ግን ሌላ ቦታ መዋል የነበረበትን እዛ ላይ እያወጣ እንትን ይል ነበር። ለእንደዚህ አይነት ጊዜ ሲመጣ IMF እና World Bank ምንድን ነው የሚሉት? ይሄን ያህል ስራ ማን ነው ሰራተኛ ምንድን ነው የሚያደርግልህ? ስራው ከሚጠይቀው በላይ ሶስት ሰው ለሚሰራው ስራ 20 ሰው አስቀምጠሃል፣ አምስት ሰው አስቀምጠሃል፣ 10 ሰው አስቀምጠሃል። እነሱን ማባረር አለብህ ነው አንዱ austerity measure ብዙ ጊዜ የሚባለው። ሁለተኛው መንግስት ለዳቦ፣ ለጋዝ እና ለመሳሰሉት subsidy ወይም ድጎማ ያደርግ ከሆነ ከአቅምህ በላይ ነው እያደረግክ ያለው። አሁን እኛን የምትለምነን እኮ አገርህን ለማበልጸጊያ ሳይሆን እዝቹ እዝቹ ዛለ ዛሬ ለምታጠፋው ነው። ነገም ተመልሰህ ልትመጣ ነው። እኛ የምንረዳህ ሀገርህን አበልጽገህ አገርህ ራሱን እንዲችል ነው። ይሄ ነው austerity measure ማለት።
እሱ አይደለ ታዲያ ብዙ ጊዜ ዶክተር፣ አሁን የህዝቡ ላይ የሚመጣውን impact እግረ መንገዱን ይህን ጉዳይ በዚሁ እንድንጨርስ ነው። ብዙ ጊዜ ላቲን አሜሪካ ላይም እንግዲህ ይህን ፖሊሲ፣ economic policy በደንብ ስለምትከታተል በ social impact አለው፣ crisis ን ይፈጥራል። IMF እና World Bank አጠቃላይ እነኚህ ዓለም አቀፍ የገንዘብ ተቋማት በሄዱበት ሁሉ ችግር ይፈጥራሉ። ከዛ ውስጥ social crisis ነው የሚያመጡት። Social crisis የሚያመጣው ደግሞ አንዱ ቅድም እንዳልከው austerity measure ሲወስዱ tax increase እና የ government spending cut ነው የሚኖረው። ሁለቱ ናቸው በዋናነት ቅድም እንዳልከው ያለው። ይሄ ደግሞ አንደኛ inflation ሊጨምር ይችላል፣ ሁለተኛ ደግሞ ለህዝብ የሚደርሰውን service ይቀንሳል። በዚህ ጊዜ ማህበረሰቡን ቀጥታ impact አያደርግም ወይ ነው? ይሄ እንደ ጥሩ ነገር ሊታይ ይችላል ወይ?
No፣ ያደርጋል። ግን ምንድን ነው መፍትሄው? አሁን እኮ ነው እንደው በአንድ እንትን ልበልና አንተ ሶስት ልጅ አለህ። ሶስት ልጅ በነበረብህ ጊዜ private school እየላክ እንደ ልብህ እያስተማርክ፣ እያበላህ፣ እያጠጣህ፣ ጫማ እየገዛህ፣ ለኪስ ገንዘብ እየሰጠህ ታሳድጋቸዋለህ። አምስት በሚሆንበት ጊዜ ግን private school መላክ ስለማትችል ከዛ አውጥተህ public school ትከታቸዋለህ። 10 ሲመጡ ደግሞ ለእነሱም እንኳን ደብተር የምትገዛበት መንገድ ይጠፋል። የምታበላው ብቻ ነው። የዛን ጊዜ አንድ ሰው መጥቶ መውለድህ ማቆም አለብህ ቢልህ፣ አለበለዛ እኔ ጋር መጥተህ እኔን ልጆችን የማሳድግበት ብለህ አትጠይቀኝ። እኔ ያንተ ልጆች ናቸው፣ ኃላፊነቱ ያንተ ነው። ስለዚህ ባለህ income ደረጃ ነው ልጅ መውለድ የነበረብህ እልሃለሁ። ያ ማለት የኔ አይደለም ችግሩ፣ ያንተ ችግር ነው። አሁንም የ international community IMF፣ World Bank የሚባሉት austerity measure የሚሰጡህ እንዴ አሁን እንደምትለው አሁን ሶስት ሰው ለሚሰራው ሰው 10 ሰው አስቀምጠሃል። የእኛ tax ምንድን ነው? አሁን አንተ የምትጠይቀንን ገንዘብ ብንሰጥህ ለመፍትሄ ላይ አይደለም የምታውለው። አሁን ታበላቸዋለህ፣ ያ ገንዘብ ያልቃል። Next year መጥተህ እንደገና ደግሞ እኛን ስጡን ነው የምትለው። እኛ ያንተ ደጓሚዎች አይደለንም። እኛ የምንረዳህ አገርህ እንዴት ትደግ የሚባለውን ነው። ስለዚህ መንገድ መፈለግ አለብህ፣ በአቅምህ መኖር አለብህ የሚል ነው። እና ሁልጊዜ ይሄ austerity measure አገር ሊያጠፉ ነው IMF፣ World Bank የሚባለው እነሱ እኮ ለምነውህ አይደለም ገንዘብ ይዘው የሚመጡት፣ አንተ ለምነሃቸው ነው ገንዘብ ይዘውልህ የሚመጡት። ሲመጡ ደግሞ ይህን ገንዘብ የምንሰጥህ ይሄን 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 ካሟላህ ብቻ ነው። አለበለዛ problem አለህ። ያንን problem sustain ልታደርግበት ከሆነ የእኛ ገንዘብ ለአንተ መፍትሄ አይሰጥህም ነው። እና